አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታታዮች፣ በዚህ ቻናል የነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ ሰሃቦች እነማን ናቸው የሚለውን የምናይበት ሲሆን like፣ share፣ comment በማድረግ የቻናሉ ቤተሰብ እንዲሆኑ በአክብሮት እንጠይቃለን።
ሰለመህ ኢብኑ አክዋዕ ረዲየላሁ አንሁ ከእግረኛ ተዋጊዎች ምርጡ አሉለት ነቢዩ ሰለላሁ ዐለይሂ ወሰለም። ልጁ ኢያስ ኢብኑ ሰለማ የዚህን ታላቅ ሰው ስብዕና በአንድ አረፍተ ነገር ሲገልጸው አባቴ ፈጽሞ አይዋሽም በማለት ተናግሯል። ሰለማ ኢብኑ አክዋዕ ረዲየላሁ አንሁ በእርግጥ የበርካታ ሰናይ ባህሪዎችና ጸጋዎች ባለቤት እንደመሆኑ በዚች አረፍተ ነገር ብቻ ማንነቱ ሊወሰን እንደማይችል ይታወቃል። ሰለመህ ረዲየላሁ አንሁ ከሁሉም በላይ የሚታወቀው ግን አላሚ ቀስተኛ በመሆኑ ሲሆን ጀግንነቱ፣ ምጽዋት የሚያበዛ መሆኑ ሌሎች የስብዕና ድምቀቶች ናቸው። ሰለማህ እንደ በርካታ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሁሉ ኢስላምን ከልቡ ተቀበለ። እናም ኢስላም ሙሉ ሁለንተናዊ ማንነቱን በመልካም ሁኔታ ቀየረው። በስድስተኛው ዓመተ ሂጅራ የአላህ ነቢይ ሰለላሁ ዐለይሂ ወሰለም በርከት ያሉ ባልደረቦቻቸውን አስከትለው የተቀደሰውን ቤት ካዕባን ለመጎብኘትና የኡምራን ጸሎት ለማድረግ ከመዲና ተነስተው መካ አቅራቢያ ሲደርሱ ከሃዲያኑ እንዳይገቡ አቀቧቸው። ነቢዩ ሰለላሁ ዐለይሂ ወሰለም አመጣጣቸው ለኡምራ እንጂ ለውጊያ ለመሆኑ ለቁረይሾች ሊያስረዱ ቢሞክሩ አልሰማቸው አሉ። ኡስማን ኢብኑ አፋን ረዲየላሁ አንሁ ወደ መካ ላኳቸው። በዚሁ መሃል ኡስማን ረዲየላሁ አንሁ ተገሏል የሚል ወሬ በመሰማቱ ነቢዩ ሰለላሁ ዐለይሂ ወሰለም በአንዲት ዛፍ ስር ተቀምጠው ባልደረቦቻቸውን አንድ በአንድ እየመጡ የኡስማንን ደም ለመበቀልና ቁረይሾችን ለመዋጋት ቃል ኪዳን ገቡላቸው። ሰለማህ ረዲየላሁ አንሁ እንዲህ ይላል፣ እኔም የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም እጅ በመጨበጥ በዚያ ዘመቻ ለመሳተፍና ለመሞት መዘጋጀቴን ቃል ኪዳን በመግባት አረጋገጥኩላቸው። ሰዎች ቃል ኪዳን ገብተውላቸው ሲያበቁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰለማ ሆይ ቃል ኪዳን አትገባም አሉኝ። የአላህ መልእክተኛ ሆይ ቃል ኪዳን እኮ ገብቻለሁኝ አልኳቸው። እርሳቸውም የአላህ ነቢይ ሰለላሁ ዐለይሂ ወሰለም እንደገና ቃል ግባልኝ አሉኝ። ደግሜ ቃል ኪዳን ተጋባሁላቸው። ሰለማህ ረዲየላሁ አንሁ በዚህ ዕለት ለሶስተኛ ጊዜ ቃል ኪዳን እንዲገባ በነቢዩ ሰለላሁ ዐለይሂ ወሰለም ተጠይቆ ገብቷል። ሰለማህ ረዲየላሁ አንሁ በተጨማሪ እንዲህ ይላል፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋራ 7 በሚሆኑ ዘመቻዎች አብሬያቸው የነበርኩ ሲሆን ከዘይድ ኢብኑ ሐሪስ ጋር 9 የሚሆኑ ውጊያዎቹ አብረን ዘምተናል። ሰለማህ ረዲየላሁ አንሁ እጅግ የተደነቀ ቀስት አላሚ እንደሆነ ጠቅሰናል። አጠቃላይ የሚከተለው ስልት ደግሞ ከዘመናችን የሽምቅ ተዋጊዎች ስልት ጋር ተቀራራቢ ነው። ይህም ጠላት ወደ እርሱ ሲቀርብ ማፈግፈግና ወደ ኋላ እስኪመለስ ጠብቆ ሳያስበው በድንገቴ ጥቃት የመክፈት ታክቲክ ነው። ይህንን ስልት በዑያህ ኢብኑ ሂስን አልፊዛሪ የሚመራ ዚ ቀረድ በተባለ ዘመቻ ላይ ሽፍቶች የመዲናን ዳርቻ አጥቅተው ለግጦሽ የተሰማሩ በርከት ያሉ የነቢዩ ሰለላሁ ዐለይሂ ወሰለም ግመሎች በዘረፉ ጊዜ በተግባር ላይ አውሎታል። አንድ ዕጣ ነፍሱን እያሳደደ በርካታ ፈረሶችና ግመሎችን፣ ጦርና ጋሻዎችን፣ ሌሎችም ቁሶችን ማርኳል። ነቢዩ ሰለላሁ ዐለይሂ ወሰለም በርከት ያለ ሰራዊት አስከትለው እስኪደርሱለት የመጨረሻ የአቅሙን ጥፍጣፊ ድረስ እየተከታተለ አሳዷቸዋል። ከዚያም ሁሉ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በፈጸመው ገድል ተደስተው እንዲህ አሉ። ዛሬ ከፈረሰኛችን ምርጡ አቡ ቀታዳ ሲሆን ከእግረኞቻችን ደግሞ ሰለማህ ነው ብለዋል። ሰለማህ ረዲየላሁ አንሁ ወንድሙ አሚር ኢብኑ አልወካ ረዲየላሁ አንሁ በኸይበር ዘመቻ ባጋጠመው ሁኔታ ያዘነውን ያክል በሌላ በምንም ጉዳይ ሀዘን ገብቶበት አያውቅም። አሚር ረዲየላሁ አንሁ ተዋጊዎችን ወደ ኸይበር ሲተሙ የሚከተለውን ስንኞች እያሰማ ያነቃቃቸው ነበር። ጌታችን አላህ ሆይ ባንተው ፈቃድ ተቃንተናል፣ ወደ ሐቁ ተዘንብለናል፣ ነፍሳችንን ላንተው ሰጠን ወጥተናል፣ ከጃዮች ሆነን ያንተኑ ትሩፋት ተማምነን እባክህ ምህረትን አልብሰን በፍልሚያው ላይ የማንበገር አድርገን ለወገን አጥር ስንቆም በጠላቶቻችን ፊት ጫማችንን አደላድለው በትዕግስት። በአንድ ዘገባ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን የአሚር ረዲየላሁ አንሁ ጌሬርሳ ሰምተው ይህ ሰው ማን ነው በማለት ጠየቁ። አሚር ኢብኑ አልወካዕ ነው ተባሉ። አላህ ይዘንለት አሉ። ይህንን ሁኔታ ያዳመጡ ሰዎች አሚር ረዲየላሁ አንሁ በኸይበር ዘመቻ እንደሚሰዋ ተገንዝበው ለእርሱም ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደረጉላቸውን የተማጸኑትን መሆኑ ተወስቷል። በኸይበር ጦርነት አሚር ረዲየላሁ አንሁ መርሃቡ ከተባለው የአይሁዶች ዋነኛ ፋኖ ጋራ ነበር ፍልሚያውን የገጠመው። ሰለማ ኢብኑ አክዋ ረዲየላሁ አንሁ ሁኔታውን እንዲህ በማለት ተርኮታል። ኸይበር በደረሰ ጊዜ የአይሁዶች የማይበገር ጀግና መርሃብ ጎራዴውን መዞ እንዲህ እያለ ይፎክር ጀመር። መርሃብ መሆኔን ኸይበር ታውቃለች፣ ጀግንነቴን ታጸድቃለች። የማልበገር ታጋይ፣ በጦር አውድማ የማበራይ። ይህንን የሰማው ወንድሜ እንዲህ በማለት እየፎከረ ወጣለት። እነሆ ወጣሁ ልፋለምህ፣ አሚር እባላለሁ ስሜን ካሻህ፣ ኸይበር መቼም ሳትሰማ አትቀርም፣ የጦር አባገዝ እንደሆንኩኝ ጥንትም። ሁለት ሰዎች ፊት ለፊት ተፋጠጡ። ከዚያም ፍልሚያው ተጀመረ። መርሃብ ሰይፉን ሲሰነዝረው አሚር ረዲየላሁ አንሁ በጋሻው መክቶ መለሰበት። ከዚያም ዝቅ ብሎ የአይሁዱን እግር ለመያዝ ሰነዘረ። ይሁን እንጂ ጎራዴው አጭር ስለነበረ የራሱን እግር በመምታት አቆሰለው። በዚያው ሰበብ ለህልፈት በቃ። መርሃቡ ሌላ ፍልሚያ ጠየቀ። ዓሊ ረዲየላሁ አንሁ እንዲህ ሲል ወጣለት። ሃይደር ተብዬ እንድጠራ በውዷ እህቴ ተሰይሜ በጠላት መንደር ሳቅራራ እንደ ዱር አንበሳ የማስፈራ በማለት ከፎከረ በኋላ ጭንቅላቱን ፈልጠው መርሃብን መሬት ላይ አጋደሙት። ይህ ሁሉ ከሆነ በኋላ ሰለማህ ረዲየላሁ አንሁ ወንድሙን በገዛ እጁ ራሱን በመግደሉ የሰማዕታትነት ደረጃ ሊያጣ ይችላል ብሎ ሰጋ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሏቸው፣ የአላህ መልእክተኛ ሆይ፣ አሚር በዚህ ሁኔታ በመሞቱ ጀነት አይገባምን? የአላህ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ እርሱ የሞተው ሙጃሂድ ሆኖ ነው፣ ሁለት ምንዳዎችን ያገኛል። አሁን በጀነት ወንዞች እየዋኘ ነው አለው።